የማህፀን ጫፍ ምንድን ነው? ብዙ ጊዜ ያው በእንግሊዘኛው perfectly ተቀምጧል፣ ግን ማህፀን ሲባል ራሱ እሱን መረዳት ያስፈልጋል። ማህፀን ትልቁ ልጅን የሚያቅፈው የማህፀን ግድግዳ አለ ወይም uterus የምንለው አለ። ያ ልጅን የሚያቅፈው uterus ከሱ ስር ቀጠን ያለች ልጅ በሚወለድበት ጊዜ መከፈትና ልጁን ጭንቅላቱን በቀላሉ ልታስወጣ የምትችል ክፍል አለች። ያቺ የማህፀን በር ወይም ደግሞ የማህፀን ጫፍ እንላታለን። ከታች ወረድ ብሎ ደግሞ የማህፀን ቱቦ የሚባለው ወይም vaginal canal የምንለው ይኖራል ማለት ነው። በእነኚህ በ vaginal canal ኡና በ uterus ኡ ወይም ደግሞ በማህፀን ቱቦ የታችኛው ቱቦና በላይኛው የማህፀን ግድግዳ መካከል ያለች በጣም ጠባብ ከ2 ሴንቲሜትር እስከ 3 ሴንቲሜትር የምትሆን ክፍል ነች። እቺ የማህፀን ጫፍ ወይም የማህፀን በር የምንላት። የማህፀን ጫፍ ካንሰር በቀላሉ explain ለማድረግ ያክል ከማህፀን ጫፍ ላይ የሚነሳ የህዋሶቻችን ወይም የሴሎቻችን ከመጠን በላይ ማደግ ወይም ደግሞ በ size እና በቁጥር መጨመር ሊሆን ይችላል ማለት ነው። ቅድም እንዳልኩሽ ብዙ ነገሮች በጥናት ላይ ያሉ ናቸው። ጥናቶቹ የሚያሳዩት ምንድነው? ህዋሶቻችን ውስጣቸው ጅን የሚባል ነገር አላቸው ወይም ደግሞ በአማርኛው መራሄ እንለዋለን። የዛ መራሄ ወይም የዛ ጅን መለወጥ በተለያዩ ምክንያቶች፣ በተለያዩ መንስኤዎች ወይም አጋላጭ ሁኔታዎች ለካንሰር ሊያጋልጡ ይችላሉ ማለት ነው። ትልቅ human papilloma virus የሚባል ለዚህ ካንሰር አጋላጭ የሆነ ቫይረስ አለ። ይሄ human papilloma virus የሚከሰተው በጾታዊ ግንኙነት፣ በተለይ አንድ ሴት ጾታዊ ግንኙነት በምታደርግበት ጊዜ ከወንዱ ወይም ከዛ ግለሰብ ያ ቫይረስ ሊተላለፍባት ይችላል ማለት ነው። ያም ብቻ አይደለም፣ ቫይረሱ ከ100 በላይ ዝርያዎች ቢኖሩትም mainly ለካንሰር የሚያጋልጡት ግን HPV 16፣ 18፣ 31፣ 35 የሚባሉ ራሳቸውን የቻሉ high risk ወይም ደግሞ ለበሽታው የሚያጋልጡ ቫይረሶች አሉ ማለት ነው። ከዛ ውጪ አፍሪካን በምናይበት ጊዜ፣ ያላደጉትን ሀገራቶች በምናይበት ጊዜ HIV እንዲሁም ደግሞ የተለያዩ በሽታን የመከላከል አቅማችንን የሚቀንሱ የኢንፌክሽን በሽታዎች ለዚህ ካንሰር ያጋልጡናል ማለት ነው። እንዲሁም ደግሞ ጾታዊ ግንኙነት በልጅነቷ የጀመረች ልጅ የማህፀኗ ግድግዳ በደንብ develop ሳያደርግ፣ ሳያድግ ጾታዊ ግንኙነት የጀመረች ልጅ ለማህፀን ካንሰር ልትጋለጥ ትችላለች። የማህፀን ጫፍ ካንሰር ብዙ ምልክቶች ሲኖሩት mainly የሚባለው ግን ጾታዊ ግንኙነት ከተደረገ በኋላ፣ ከጾታዊ ግንኙነት በኋላ የሚሰማ የማህፀን ጫፍ ህመም ወይም ደግሞ dyspareunia እንለዋለን። ደም መፍሰስ፣ ጾታዊ ግንኙነት በሚደረግበት ጊዜ ደም መፍሰስ፣ እንዲሁም ደግሞ የወር አበባ ዑደትን ያልተከተለ ወይም የተዛባ የወር አበባ ዑደት፣ ለምሳሌ የወር አበባ ዑደቱ በየ28 ቀን ከሆነ መሀል ላይ የሚመጣ ከሆነ፣ ያ ደም የሚፈስ ከሆነ፣ እንዲሁም ሽታና ጠረን ያለው ፈሳሽ የሚኖር ከሆነ፣ ውሃ መሳይ በጣም ብዙ ፈሳሽ ከማህፀን የሚወጣ ከሆነ፣ ከ50 ዓመት በላይ የሆናቸው እናቶች ደም የሚፈሳቸው ከሆነና ደም ተመልሶ የሚመጣ ከሆነ mainly ምልክቶቹ እነኚህ ናቸው ተብሎ ይታሰባል። በእኛ ሕክምና ሁለት አይነት ነገር አለ። አንደኛው precancerous lesion የምንለው ነገር አለ፣ ወይም ደግሞ ካንሰሩ ደረጃው ሳይጨምር በፊት በሽታውን መያዝ፣ ከዛ ውጪ ደግሞ ከተከሰተ በኋላ በሽታውን ማከም ማለት ነው። Precancerous lesion የሚባለው አንድ ሴት ቅድመ ምርመራ በምታደርግበት ጊዜ ካንሰሩ ሳይከሰት በፊት የሚገኙ እብጠቶች ሊሆኑ ይችላሉ፣ ወይም የማህፀን ጉዳቶች ሊሆኑ ይችላሉ። እነኛ ራሳቸውን የቻሉ በጣም ቀላል በቀዶ ጥገናም ሊሆን ይችላል፣ በረዶ cryotherapy የምንለው አለ፣ LEEP excision የምንላቸው አለ። በእነኛ መታከም ይችላሉ። በቀላሉ ያንን የተጎዳ የማህፀን ክፍል ቆርጦ በሽታው እንዳያድግ ማድረግ ይቻላል ማለት ነው። አንዴ ከተከሰተ በኋላ ግን ሙሉ ለሙሉ ማህፀንን የማስወገድ ስራ ነው የሚሰራው። ጨረር ሕክምና እንዲሁም ደግሞ የኬሞቴራፒ አንድ ላይ ኬሞቴራፒና ጨረሩም አንድ ላይ ሕክምና ሊደረግላት ይችላል። በኋላ በሽታው ደግሞ በጣም በሚያድግበት ጊዜ targeted treatment የሚባሉ ወይም ደግሞ በሽታውን የመከላከል አቅሟን እንዲጨምር የሚያደርጉ immunotherapy የሚባሉ ሕክምናዎች ይሰጣሉ። ካንሰርን ስናክም ምንድነው ደረጃ ይወጣላታል፣ ከደረጃ 0 እስከ ደረጃ 4 ስለሆነ ብዙ ሰዎች እኛ ጋር በተጠናው ጥናት መሰረት የሚመጡት ደረጃ 3 እና 4 ላይ ነው። ያ ማለት ለሕክምናው በጣም አስቸጋሪና አዳጋች ይሆናል። ለምሳሌ አንድ ሴት በደረጃ 1 ብትመጣ 100% የመዳን chance አላት። በደረጃ 4 ግን ብትመጣ የመዳን chance ሷ 40% ብቻ ነው። ከዛ በታችም ሊሆን ይችላል። በተለይ ደረጃ 4 B የሚባል አለ ወይም stage 4 B በሚባልበት ጊዜ ደረጃው ከ20 በታች ሆኖ ያሽቆለቁላል ማለት ነው። ስለሆነ በደረጃ 1 እና በደረጃ 2 መጥታ በአግባቡ ሕክምና የምትወስድ ከሆነ ካንሰር መዳንም ይችላል። ታካሚዋንም በአግባቡ አክመን ማዳን እንችላለን ማለት ነው። እና ቅድመ ምርመራውን በማድረግ ይሄ በሽታ አለባት የለባትም የሚለውን በቀላሉ ማወቅ ትችላለች። ሁለተኛው ደግሞ ልጃገረድ ልጆች፣ በተለይ ከ9 ዓመት እስከ 14 ዓመት ያሉ ልጃገረድ ልጆች እንዲሁም ጾታዊ ግንኙነት ያልጀመሩ ሰዎች ክትባቱን መውሰድ ይችላሉ። Human papilloma virus ክትባቶች አሉት ማለት ነው። አሁን አሁን ወደ 10 የሚጠጉ ወይም ከ9 እስከ 10 የሚጠጉ human papilloma ቫይረሶችን cover የሚያደርግ እንዲሁም በበሽታው እንዳይያዙ የሚያደርግ ክትባት ተዘጋጅቷል ማለት ነው።